8 ሰዓት አገልግሎት መስጠት መቻል አለበት። በተለይ አሁን ከሰዓት በኋላ ላይ እንዲህ የመንጠባጠብ ሁኔታዎች አሉ። 11 ሰዓት ላይ ሸልኮ ወደ ቤት የመሄድ ሁኔታዎች አሉ። ከጠዋት አካባቢ ደግሞ ልክ 6 ሰዓት ላይ 6:30 መጠበቅ ሲገባቸው 6 ሰዓት ላይ መስክንና የተለያዩ ሰበቦችን በመጠቀም በዛው ጥሎ የመጥፋት ሁኔታዎች አሉ። እንግዲህ ይህን በዘላቂነት ለመፍታት ምንድነው 8 ሰዓት ያንዳንዱ ባለሙያ መስራት መቻል አለባቸው፣ ህብረተሰብ ማገልገል መቻል ይኖርባቸዋል የሚለው ጠቅላላ ሰራተኛ በምናደርጋቸው ውይይቶች ባለሙያዎቹ ጋር የመነጋገር ስራ እየሰራን ነው። ማናጅመንቱ በሚሰበሰብበት ሰዓት በስሩ ያለውን ባለሙያ ጠርንፎ ክትትልና ቁጥጥር ማድረግ እንዳለበት የመግባባት ሁኔታዎች ያሉበት ሁኔታ አለ። ሁለተኛ የተነሳው ነገር በተለይ ቀጠሮ የማብዛት ሁኔታ አለ የሚለው ነገር፣ አሁን ቀጠሮ የሚበዛው በተለይ እንደተባለው ሰነድ አልባ ላይ ከትክ ቦታ ጋር ተያይዞ ሰነድ አልባ ላይ እንደተባለው በባለፉት አመታቶች ያው የተለያዩ ችግሮች ተፈጥረው ስለነበረ በተለይ አሁን የተዋቀረው አመራርም የመፍራት ሁኔታዎች even ደግሞ ይሄን ብቻ ሳይሆን ከአሁን በፊት የተወሰነላቸው ባለጉዳዮች ስላልተስተናገዱ አሁንም ሰነድ አልባ ብንወስንላቸው የትክ ቦታ እጥረት ስላለ የመጉላላት ሁኔታ አሁንም ይፈጠራል፣ የተወሰነላቸውን ሳናስተናግድ የሚል ሁኔታዎች አሉ እና ሰነድ አልባ ላይ እና ትክ ቦታ ላይ በተለይ የመዘግየት ሁኔታዎች አሉ። ከትክ ቦታ ጋር ተያይዘው ያለውን ነገር አሁን ለመፍታት በተለይ እንደ ከተማ አስተዳደር እዚህ ወረላሉ አካባቢ የመጠባበቂያ ቦታ ነበረ። እሱን የፕላን ምድብ እንዲሰጠው በፕላን ኢንስቲትዩት በኩል እሱ ምላሽ አግኝቷል። አሁን አርሶ አደሮችን የማወያየት ስራ ሰርተናል። እንግዲህ ያን ቦታ በብሎክ አስሮ ሸንሽኖ እንደተባለው ለምልስ ወታደሮችን ለትክ ቦታ የሚሆን ቦታ ስለሆነ በዛ አግባብ የተወሰነ treat ለማድረግ እንሞክራለን የሚል ሀሳብ ነው ያለን እንደ ተቋም ማለት ነው። ከዛ ውጭ እንደተባለው ዛሬና ነገና የማለቱ ሁኔታዎች እንትን ዝንባሌዎች አሉ። ስለዚህ ይሄን ምንድነው እያንዳንዱ ባለሙያ በቅንነት ባለጉዳዩ ደንበኛ ስለሆነ customer ያው ንጉስ ስለሆነ በዛ አግባብ ማስተናገድ መቻል ይኖርበታል። በዋነኛነት እኛ እንዳመራር ነው አሁን እየተመላለሱብን ያሉት ከትክ ቦታ ጋር ተያይዘውና ከሰነድ አልባ ጋር ተያይዘው ያሉት ችግሮች ናቸው። ሰነድ አልባና ከፊል ሰነድ አልባም እንደተባለው ቀበሌዎች አሁን እስከ ህዳር 30 ለይተው እንዳሳወቁ ተልእኮ ተሰጥቷቸዋል። የላኩ ቀበሌዎች አሉ። ይሄ በቅርብ ቀን የምናስወስንበት ሁኔታ ነው የሚኖረው በአብይ ኮሚቴው ማለት ነው። ከዛ ውጭ ምንድነው